ሰኔ 16 2010 ዓ.ም። እነሆ ዛሬ 6 ዓመታትን አስቆጠርን። ዘመንን የኋሊት እንቃኛለን። የዛሬ 6 ዓመት በዛሬው ዕለት ሁሉም ኢትዮጵያውያን በመስቀል አደባባይ በአንድነት ወጥተው ጠቅላይ ሚኒስትር ዶክተር አብይን የተቀበሉበት ቀን ነበር። በመስቀል አደባባይ በአገራችን የተጀመረውን ለውጥ ተከትሎ ጠቅላይ ሚኒስቴሩ በመስቀል አደባባይ የድጋፍ ሰልፍ መጥራታቸውን ተከትሎ የአዲስ አበባ ነዋሪ እንዲሁም ከአጎራባች የኦሮሚያ ክልል የመጡ ሰዎች ወደ ስፍራው ሲተሙ አረፈዱ። ለውጥን እንደግፍ፣ ዲሞክራሲን እናበርታ የሚለውን ደግሞ የሰልፍ መሪ ቃልም ነበር። ሰልፉ ከመጠናቀቁ አስቀድሞ ግን የተከሰተው ነገር የሚያስደነግጥ ሆነ። የቦምብ አደጋ። ይህም በመከሰቱ ከ10 በላይ ሰዎች ነፍሳቸውን አጡ። 130 የሚጠጉ ሰዎች ቆሰሉ። መላው የሀገሪቱ ሕዝብም ሐሳብና ጭንቀት ውስጥ ገባ። ጠቅላይ ሚኒስትሩ መትረፋቸው በቴሌቪዥን መስኮት ቀርበው አረጋገጡ። የተጎዱትንም በሆስፒታል በመጎብኘት እንደሄዱም አስታወቁ። በዕለቱ እጅ ከፍንጅ የተያዙ በመኖራቸው የጉዳዩን ስርና መሰረት ለማጥናት ምርመራ ተጀመረ። የአዲስ አበባ ፖሊስ ኮሚሽነርን ጨምሮ አንዳንድ ኃላፊዎችም ከስልጣናቸው ተነሱ። ጥፋተኛ ናቸው የተባሉ ሰዎችም በእስራት ተቀጡ። በመቀጠልም ጠቅላይ ሚኒስትሩ እንዲህ ሲሉ ተናገሩ። አንድ ጎማ ከቸርኬ ጋር ካልተደመረ የልብስ ማጠቢያ ይሆናል። ጎማን ያልደመረ መኪናም ቆሞ ይቀራል። እኔ ዛሬ ከፊታችሁ የቆምኩት ሰኔ 16 ሁለት ወገኖች ሕይወታቸውን ገብረው ነው ሲሉ ተናገሩ። አክለውም በዚህ ዓመት በሄድኩበት የደገፋችሁኝ፣ ሰኔ 16 ቀን ተደግሶልኝ የነበረውን ሞት የሞታችሁልኝ፣ የቆሰላችሁልኝ እናንተ ያለ እኔ መኖር ትችላላችሁ፣ እኔ ግን ያለ እናንተ ምንም ነኝ። ዶክተር አብይ አህመድ በሚሌኒየም አዳራሽ ከተናገሩት የተወሰደ። ይህ ተግባር ከተፈጸመ እነሆ ዛሬ ድፍን 6 ዓመታትን አስቆጠሩ። አንዳንዶች እንዲህ ሲሉ ይናገራሉ። ያንን ቀን ባሰብናት ቁጥር ለኢትዮጵያ ሕዝብ ያለን ክብር ይጨምራል። መሪያቸውንም ሆነ ማንኛውንም ሰው የሚደግፉት ይዘውት ከወጡት ሐሳብ እንጂ ከብሔርም ከሃይማኖትም በአጠቃላይ ከማንኛውም ግለሰባዊ ማንነቱ በመነሳት እንዳልሆነ ከዚህ በላይ ያረጋገጡበት አጋጣሚ የለም። ሐሳቡ ከጣማቸው ይደግፋሉ፣ የሚጥማቸውን ሐሳብ ሲያጡበት ደግሞ ይቃወማሉ እንጂ ማንነቱ የብሔር ማንነቱ ግድ አይሰጣቸውም። እንዲህ ሲሉ ነገሩን የተረዱት አሉ። አንዳንዶች ነገሩ በተገላቢጦሽ እንደሆነም ደግመው ደጋግመው ይናገራሉ። የዛሬዋ ቀን እንዲህ ነበር ያከበርነው፣ ምንም እንኳን ነገሮች የተገላቢጦሽ ቢሆኑም የገለጹ ጥቂቶች አይደሉም። ሁኔታውን የሚደግፉ አሁንም እርሱን ከመደገፍ ጎን ነን የሚሉም ጥቂቶች አይደሉም። እርስዎ ስለ ሰኔ 16 2010 ምን ያስባሉ? ስለ ቀኑ የተሰማዎትን comment ላይ ያስፈሩልን። በዛሬ ታሪክን የኋሊት ዳሰሳችን የጠቅላይ ሚኒስትር ዶክተር አብይ አህመድን የድጋፍ ሰልፍን ለመዳሰስ ሞክረናል። አብራችሁን ስለቆያችሁ እናመሰግናለን።
ሰላም ሰላም ክቡራትና ክቡራን፣ ይህ ካለቲዩብ ነው። ካለቲዩብን like፣ share፣ subscribe በማድረግ አባል ትሆኑ ዘንድ በአክብሮት እንጠይቃለን።